በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የረቡዕ ሐምሌ 4 2010 ዓ.ም ዝግጅታችን ጀመረ።
ጤና ይስጥልን ክቡራትና ክቡራን፣ እንደምናመሻችሁ። የምሽቱን ዝግጅት ይዘን የምናስተናግዳችሁ ሰሎሞን አባተና የጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ 100 የሥልጣን ቀናት ትልቁ ዲፕሎማሲያዊ ስኬት በኤርትራና በኢትዮጵያ መካከል ሰላም ሊያሰፍን የሚችል ስምምነት ማድረጋቸው መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ።
አዳነች ፍስሐዬ ነን።
ኢትዮጵያ ከሌላ ሀገር ካላት ግንኙነት ባለፈ የአካባቢውን የኃይል አሰላለፍ ይለውጣል ተብሎ የሚታመነው ከኤርትራ ጋር፣ ከጎረቤቶቻችን፣ ከወንድሞቻችን፣ ለዘመናት የጋራ ታሪክ፣ እሴት፣ ባህልና ወግ ካለን ኤርትራውያን ወንድሞቻችን ጋር የጦርነት ደመናውን ለመግፈፍ በሁለቱ ሀገሮች መካከል ሁለቱም ህዝቦች አሸናፊ የሆኑበት ስምምነት የተደረሰበት እንቅስቃሴ ነው።
የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ናቸው። ከምሽቱ የአብይ ርዕስ ዘገባዎቻችን አንዱ ነው።
ከአራቱ የኢህአደግ ድርጅቶች አንዱ የሆነው የብአዴን ነባር ታጋይ አቶ በረከት ስምዖን በደብረ ማርቆስ ከተማ አንድ ሆቴል አርፈዋል መባሉ ያስቆጣቸው ወጣቶች ንብረት ማውደማቸውን ያነጋገርናቸው ነዋሪዎች ገለጹ።
ምን መሰለሽ፣ መጀመሪያው መነሻው ማለት ነው ይሄ በረከት ስምኦን ጋር የተያያዘ ነው። ደብረ ማርቆስ ላይ ገብቷል በሚል ገንዛ ምን ሆቴል አካባቢ አይተናል። እዚህ ወጣ እያሉ ሲበረብሩ ነበረ። በአጋጣሚ እሱን ማግኘት አልቻሉም። እሱን ማግኘት እንትን ሲሉ ሆቴሉ መምታት ጀመሩ።
የተጎዳ ሰው የለም እስካሁን። ያው አሁንም የተረጋጋ አይደለም። ከተማ አካባቢ የተንቀሳቀሱ ይጮሃሉ። እዚሁ ጉዳት በደረሰበት ሆቴል አካባቢ ቢሆን አሁንም ከጉዳት ነጻ አይደለም። እዚህ አካባቢ ነው ያሉ በብዛት የሚንቀሳቀሱ።
የመጀመሪያው ተናጋሪ አንድ የደብረ ማርቆስ ከተማ ነዋሪ ናቸው። ሁለተኛው የምስራቅ ጎጃም ዞን የኮሚኒኬሽንስ ጽሕፈት ቤት ኃላፊ አቶ ሽፈራው አየለ ናቸው። በአብይ ርዕስ ዘገባ አለን።
አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
የተባበሩት መንግስታት ድርጅት የጸጥታ ምክር ቤት አባላት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዚደንት ኢሳያስ አፈወርቂ ባለፈው ሰኞ የሰላምና የወዳጅነት ስምምነት መፈረማቸውን አሞግሷል ሲል የተባበሩት መንግስታት ድርጅት ያወጣው መግለጫ አስታውቋል። የጸጥታው ምክር ቤት አባላት አምስት ነጥቦችን ያቀፈ እቅድ መኖሩን ጠቅሰው ሁለቱም ወገኖች የኢትዮጵያና የኤርትራ ድንበር ኮሚሽን ውሳኔን ተግባራዊ ለማድረግ መስማማታቸውን በጥሩ መንፈስ ተቀብለውታል ይላል መግለጫው። የጸጥታው ምክር ቤት አባላት ኤርትራና ኢትዮጵያ ተባብረው ክልላዊ ሰላም ለመጠበቅ ለልማትና ለትብብር ያሳዩትን ቁርጠኛነት እናሞግሳለን። ኤርትራ በኢጋድ ማለት በምስራቅ አፍሪቃ የልማት ትብብር በይነ መንግስታት ንቁ ተሳታፊ እንድትሆንም እንጠብቃለን ማለታቸውን መግለጫው ጠቅሷል። የጸጥታው ምክር ቤት አባላት ኢትዮጵያና ኤርትራ የፈረሙትን ስምምነት በመተግበር ተግባር ለመርዳት ዝግጁ ነን ማለታቸውንም የተባበሩት መንግስታት ድርጅት መግለጫ ገልጿል።
ከኢትዮጵያና ከኤርትራ እርቀ ሰላም በኋላ ኢትዮጵያ ቅድሚያ የምትሰጠው ወደ ምጽዋና አሰብ የሚያደርሱ መንገዶችን ለመክፈት መሆኑን የኢትዮጵያ መንግሥት ቃል አቀባይን ጠቅሶ ሮይተርስ የዜና ወኪል ዘግቧል። ወደ የትኛውም አቅጣጫ ለመንቀሳቀስ የሚፈልጉ የሁለቱ ሀገሮች ዜጎችም ቪዛ በቅድሚያ ማግኘት እንደማይጠበቅባቸውና ሁለቱም ሀገሮች ውስጥ የሁለቱን ሀገሮች ፓስፖርቶች የያዙ ተጓዦች እንደደረሱ ቪዛ እንደሚሰጣቸው የጠቅላይ ሚኒስትሩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋ በትዊተር ባሰራጩት መልእክት አስታውቀዋል። በሌላ በኩል ደግሞ በምጽዋና በአሰብ ወደቦች ክፍት መሆን የሚጠቀሙት የኤርትራና የኢትዮጵያ ሕዝቦች ብቻ ሳይሆኑ መላው የአፍሪካ ቀንድ አካባቢ መሆኑንም የኢትዮጵያ የመንግስት ኮሚዩኒኬሽንስ ጉዳዮች ጽሕፈት ቤት ኃላፊ አቶ አህመድ ሺዴ ዛሬ ማመልከታቸውን የኤርትራ ማስታወቂያ ሚኒስቴር በዌብሳይቱ ላይ አስፍሯል። የአሰብና የምጽዋ ወደቦች ለሥራ ክፍት መሆን የ100 ሚሊዮን ሕዝብ ሀገር የሆነችውና የራሷ የባህር በር የሌላት ኢትዮጵያ ወጪ ንግዷን ለማቀላጠፍና የውጭ ምንዛሪ ጥሪቷንም ለማሳደግ ያላትን ጉጉት በብዙ እንደሚያግዝ የሮይተርስ ዘገባ ይጠቁማል። ኢትዮጵያ በአመዛኙ በወጪና ገቢ ንግዷ በጅቡቲ ወደብ ላይ ተመርኩዛ የቆየች ብትሆንም ጠቅላይ ሚኒስትር አብይ አህመድ በቅርቡ ካርቱምን ጎብኝተው በነበረ ጊዜ ፖርት ሱዳንንም ለመጠቀም ከሱዳን ባለስልጣን ጋር ተነጋግረው እንደነበር ዘገባው አስታውሷል።
የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ወደ ዩናይትድ ስቴትስ የሚያደርጉትን ጉዞ አስመልክቶ ዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲና ከኤምባሲው ጋር እየተንቀሳቀሰ ያለው ሁሉን አቀፍ የአቀባበል ዝግጅት አብይ ኮሚቴ ዝርዝር መርሃ ግብርና መግለጫ እያወጣ ነው። የጥላቻና የልዩነት ግድግዳን አፍርሰን የፍቅርና የአንድነት ድልድይ እንገንባ በሚል መሪ ቃል በሚካሄደው የጠቅላይ ሚኒስትር አብይ አህመድ የአሜሪካ ጉዞ ዋሽንግተን ዲሲ፣ ሎስ አንጀለስና ሚኒሶታ ከተሞች ተገኝተው ኢትዮጵያውያንና ትውልደ ኢትዮጵያ አሜሪካውያንን እንደሚያነጋግሩ የኤምባሲው መግለጫ አመልክቷል። ዋሽንግተን ዲሲ ላይ ቅዳሜ ሐምሌ 21 ቀን 2010 ዓ.ም. ማውንት ቨርነን ፕሌስ በሚገኘው ኮንቬንሽን ሴንተር ግዙፍ ስብሰባ እንደሚያደርግና በዚሁ ከቀኑ 7 ሰዓት እስከ 10 ሰዓት በሚካሄደው ህዝባዊ ስብሰባ ላይ ለመገኘት የሚፈልጉ ሁሉ እንዲገኙ ኤምባሲው ጥሪ አቅርበዋል። ስብሰባው ላይ ለመገኘት ምዝገባም ሆነ ክፍያ እንደማያስፈልግ አስታውቀዋል። ጠቅላይ ሚኒስትሩ በሚገኙባቸው መድረኮች ላይ ከውይይት በተጨማሪ ኢትዮጵያውያኑ የሚያዘጋጇቸው የተለያዩ የኪነ ጥበብ፣ የግጥሞችና ጊዜውን የሚገልጹ መልእክቶች የማስተላለፍ መሰናዶዎች እንደሚኖሩ ታውቋል። ሎስ አንጀለስና ሚኒሶታ ላይ ስለሚደረጉ ዝግጅቶችና ጠቅላይ ሚኒስትሩ በዩናይትድ ስቴትስ ቆይታቸው ወቅት ስለሚያከናውኗቸው ሌሎች ስራዎች እየተከታተልን ተጨማሪ ዝርዝሮችን በየወቅቱ ማቅረባችንን እንቀጥላለን።
ይህ ዜና በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የዛሬው የሰሜን አትላንቲክ ሀገሮች የጦር ትብብር ድርጅት ኔቶ ጉባኤ ከዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ጋር በፍጥጫ ተጀምሯል። ከኔቶ አባላት ትልቋና ሀብታሟ ከዩናይትድ ስቴትስ ቀጥሎ የሆነችው ጀርመን የሩሲያ ምርኮኛ ሆናለች ሲሉ ነጥለው ነቅፈዋታል። ከኔቶ ዋና ጸሐፊ የንስ ሽቶልተንበርግ ጋር ቁርስ ላይ በተገናኙበት ወቅትም ጋስፕሮም የሚባለው የሩሲያ ኢነርጂ ኩባንያ የተፈጥሮ ጋዝ መተላለፊያ ቱቦዎችን በባህሯ በኩል እንዲገነባ ፈቅዳለች በማለት ትራምፕ ጀርመንን ነቅፈዋል። ጀርመን በቢሊዮኖች ዶላሮች የሚቆጠር ገንዘብ ለሩሲያ እየከፈለች ነው። ኢነርጂዋን ከምትገዛው ሀገር እንድንከላከላት ግን እየፈለገች ነው ብለዋል ትራምፕ። የጀርመን ቻንስለር አንጌላ መርከል በበኩላቸው ያደግኩት ምስራቅ ጀርመን ውስጥ እንደመሆኑ በሶቪየት ኅብረት ቁጥጥር ስር መኖር ማለት ምን እንደሆነ ጠንቅቄ ያውቃለሁ። ይሁንና ከሩሲያ ጋር የምናደርገው የኢነርጂ ግብይት የ21ኛው መቶ ክፍለ ዘመን በርሊን የሞስኮ ተገዢ አያደርጋትም የሚል ምላሽ ሰጥተዋል።
የትራምፕ አስተዳደር ቻይና የምታስገባቸው እቃዎችን አስመልክቶ በሌላ 200 ቢሊዮን ዶላር ላይ 10% ቀረጥ ለማስከፈል መወሰኑ እንዳስደመማት ቻይና ዛሬ ገልጻለች። በሁለቱ በኢኮኖሚ የዳበሩ ሀገሮች መካከል የሚካሄደው የንግድ ጦርነት እየተባባሰ መሄዱን ያሳያል። የቻይና የንግድ ሚኒስቴር የአሜሪካውን ውሳኔ ፈጽሞ አንቀበለውም በማለት የምላሽ እርምጃ እንደሚወስድ አስታውቋል።
በመጨረሻም አሁን በዓለም ዋንጫ የግማሽ ፍጻሜ ግጥሚያ ክሮኤሽያና እንግሊዝ እየተጫወቱ ናቸው። እንግሊዝ ልክ በ5ኛው ደቂቃ ላይ በትሪፐር አንድ ጎል አስቆጥሯል። እንግሊዝ በዚሁ ግጥሚያውን ከጨረሰች በመጪው እሁድ ከፈረንሳይ ጋር ትገናኛለች። ነገር ግን አሁን ገና 8 ደቂቃ ከ12 ከ15 ሰከንድ ላይ ስለሆነ ጨዋታው ውጤቱ ምን እንደሚሆን አይታወቅም። ለዜና ያዝነው ሰዓት በዚሁ አበቃ። እየተከታተልን እናሳውቃችኋለን።
The Voice of America.
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15330 እና በ15640 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11720 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የረቡዕ ሐምሌ 4 2010 ምሽት ፕሮግራም ነው።
የዲሞክራሲ አየር፣ የሰላም አየር፣ የፍቅር አየር፣ የመቀራረብ የመተሳሰብ አየር ሲዘንብበት ስላየን ከዚህ እንቅስቃሴ ጋር አብረን መጓዝ አለብን። እስካሁን ድረስ ስንጮህ የነበርነው ይህ ሁኔታ እንዲፈጠር ነበረ። አሁን ከውስጥ ተፈጠረ። ስለዚህ ያንን ገብተን ስር እንዲሰድና መሰረት እንዲያገኝ የበኩላችንን ማድረግ አለብን ብለን መጥተናል።
ሰሞኑን አዲስ አበባ የገቡት የትግራይ ዲሞክራሲያዊ ትብብር ሊቀመንበር ዶክተር አረጋዊ በርሄ ናቸው። በመጽሔት ይቀርባሉ።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገራለን። በቅድሚያ የዕለቱ አብይ ርዕስ ዘገባዎች ይቀርባሉ።
የብአዴን ኢህአዴግ ነባር ታጋይ አቶ በረከት ስምዖን በደብረ ማርቆስ ከተማ አንድ ሆቴል አርፈዋል በመባሉ ያስቆጣቸው ወጣቶች ንብረት ማውደማቸውን ያነጋገርናቸው ነዋሪዎች ገለጹ። ግርግሩ የተነሳው በሐሰት መረጃ መሆኑን የክልሉ ባለሥልጣናት አስታውቀዋል።
አቶ በረከት ስምዖን በከተማዋ ተገኝተዋል። ይውጡልን ሲሉ አረፉበት በተባለ ሆቴል ዙሪያ የተሰባሰቡ ወጣቶችን ለመበተን የጸጥታ ኃይሎች ተሰማርተዋል። ውጥረቱ ማምሻውን ድረስ እንዳልበረደ የከተማዋ ነዋሪዎችና የምስራቅ ጎጃም መስተዳድር ኃላፊ ተናግረዋል። ጽዮን ግርማ ዝርዝር አላት።
በደብረ ማርቆስ ከተማ የሚገኙ ነዋሪዎች በዛሬው ዕለት ከቀኑ 5 ሰዓት ጀምሮ በከተማው አደባባይ በሚገኘው ጎዛምን ሆቴል የተፈጠረውን ሲናገሩ የብአዴን ኢህአዴግ ነባር ታጋይና የቀድሞ ማስታወቂያ ሚኒስቴር ሚኒስትር አቶ በረከት ስምዖን በሆቴሉ አርፈዋል፣ በድብቅ ሰዎችን እያወያዩ ነው የሚል መረጃ በመሰራጨቱ ወደ ሆቴሉ ተሰባስበው የሄዱ ወጣቶች አቶ በረከትን አስወጡልን፣ አሊያም ሆቴሉ ውስጥ ገብተን ፈትሸን እኛ እናስወጣቸዋለን በሚል ጥያቄው ወደ ተቃውሞ መቀየሩን ይናገራሉ። አንድ ስማቸው እንዳይገለጽ የጠየቁ የከተማው ነዋሪ የወጣቶቹ ጥያቄ እያየለ መጥቶ ቀስ በቀስ ወደ ንብረት ማውደም ተቀየረ ብለዋል።
በአይኔ ያየሁት ከቢሮ ስንወጣ አደባባይ ላይ ወጣቶች ሰብሰብ ብለው ነበረ የሚታዩት። ከዛ ምሳ በልተን ወደ መስሪያ ቤት አሁንም ስንገባ ትንሽ ግርግር ነገር ነበረ። አሁን ጥሩ ስሜት የለም። ሰውየው ተገኘ ይዞም መጣ የሚባል መኪና አለ። እሱን አቃጥለውታል። መኪናውን እዚያው ጎዛመን ሆቴል ላይ ነው ያቃጠሉት። በዚሁ ማርሲላስ የሚባል ያሬድ ነው ማን የሚባል ልጅ ይባል የነበረ ልጅ የሚሰራበት ነበር። እሱንም አቃጥለውታል። Totally ወጣቶች ስሜታዊ ሆነዋል። እዚህም ትልቅ ሆቴል የሚባል አለ። የሚገርምሽ በጣም ዘመናዊ ሆቴል ነበረ እና እሱ ሆቴል ለምን እንዳቃጠሉትም ምን መረጃ እንደያዙም እኔ መረጃው የለኝም። በጣም መቃጠል ያልነበረበት ሆቴል ነው። በጣም ዘመናዊ ነው። አቃጥለውታል። እንግዲህ ለምን እንደሆነ እነሱ ያውቃል ያቃጠሉት አካላት። ሌላው ማርሲላስ የሚባልም አለ። ማርሲላስ የሚባል ልጁ ካፌ የሚሰራበት የካፌው ስም ነው። የሆቴሉ ስም ሌላ ነው። ያለ ተከራይቶ ነው የሚሰራበት ልጁ።
ማን ነው እሱ ልጁ?
ያሬድ መሰለኝ የሚባል፣ እርግጠኛ አይደለሁም። ስሙ ያሬድ መሰለኝ የሚባለው።
ታዲያ ምንድን ነው ያሬድ?
እና እሱንም በተለያየ ነገር ይፈርጁታል ወጣቶቹ ከመንግስት ጋር ምናምን ምናምን ያያይዙታል።
ጎዛመን ሆቴልስ ምን የደረሰበት ነገር አለ?
ጎዛመን ሆቴልን የሚገርምሽ በድንጋይ ለመምታት ሞክረዋል፣ መተውታል። ግን በጣም ይገርምሻል ምንም ግንኙነት የለውም። ሰውየው ታየ በሚል እሳቤ ብቻ ዝም ብሎ ሆቴል መመታቱ ትንሽ ወጣቶች understand አላረጉ።
ማን ታየ ብለው ነው እዛ?
አቶ በረከትን አይተነዋል ነው የሚሉት። በረከት ስምኦንን እዚያ ነው ያለ። መኪናውም የሱ ነው ነው የሚባል። መኪናው ሲፈተሽ ሁለት ላፕቶፕ፣ የተለያዩ መንጃ የመኪና ታርጋዎች እና ሰነዶችም ተይዘዋል። የተወሰነ የስልጠና manual የሚመስል ነገር የጣና በለስ ምንድነው የሚል ነገር አይተናል ብለውኛል። ከዛ በኋላ ነው መኪናውን ያቃጠሉት። ያው ጥይት ተተኮሰና ሰውየውን ይዘውት ወጡ በሚባልበት ጊዜ ላይ ያው መኪናውን አቃጠሉት። V8 ነው መኪናው። በዚህ አጋጣሚ የምነግርሽ ሰውየው ማርቆስ ታየ ከተባለበት ቀን ጀምሮ እስከዛሬ ድረስ ማርቆስ ጨለማ ውስጥ ምን እንደሚያደርጉ ለምን እንዳጠፉት አይታወቅም።
መቼ ነው? መቼ ነው?
ቅዳሜ 10 ሰዓት አካባቢ ነው መብራት የጠፋ። እስከ ዛሬ ድረስ መብራት የሚባል ነገር የለም።
ሌላው የከተማው ነዋሪ በአካባቢው እስከነበርኩበት ጊዜ ድረስ አየሁት ያሉትን ይናገራሉ።
ምን መሰለሽ፣ መጀመሪያው መነሻው ማለት ነው ይሄ በረከት ስምኦን ጋር የተያያዘ ነው። ደብረ ማርቆስ ላይ ገብቷል በሚል ጎዛምን ሆቴል አካባቢ እንትን ሲሉ ነበረ፣ አይተናል። እዚህ ወጣ እያሉ ሲበረብሩ ነበረ። በአጋጣሚ እሱን ማግኘት አልቻሉም። እሱን ማግኘት እንትን ሲሉ ሆቴሉን መምታት ጀመሩ። ሆቴሉን እየመቱ ከቆዩ በኋላ እንደገና መኪናዋን የራሷን የበረከት ስምኦን አለባት ወይም ይዟት ሲያሽከረክር አየንበት የሚሉትን እናንተን ታርጋ ፈቱ። ታርጋ ከፈቱ በኋላ መኪናዋን መሰባበር ጀመሩ። ከዛ እየገፉ እየጨፈሩ ሰላማዊ ሰልፍ ሲያደርጉ ከቆዩ በኋላ መኪናዋን ያቃጠሏል። መኪናዋን ካቃጠሉ በኋላ እየጨፈሩ ሌሎችን ሆቴሎች እንደዚህ አንዳንድ ትልቅ ሆቴል ማርሲላስን ምናምን መደብደብ ጀመሩ። ማርሲላስ አካባቢ የማቃጠል ሁኔታ ማለት material ምናምን እንደዚህ አቃጥለዋል። እኔ ሄጄ አላየሁትም፣ ግን ሙሉ ለሙሉ ተቃጥሏል የሚልም አለ። ይሄ አሉ ስለሆነ ዞሮ ዞሮ material ተቃጥሏል እና እሱ ጠብ እየባሰ እየባሰ ገፋ ሲመጣ ወደ ቤተ መንግስት መሄድ ሲጀምሩ ፖሊስ ከዛ ዘበኞች ምናምን መተኮስ ጀመሩ። ከዛ በኋላ ጥይት እየተተኮሰ አንዴ እየበተኑ ምናምን የነበረበት ሁኔታ ነበረ። አሁንም እስካሁን ድረስ ጥይት ይተኮሳል።
ወጣቶቹ ይህንን የሚያደርጉት የከተማ ወጣቶች ናቸው።
ወጣቶች መጀመሪያ ጊዜ የከተማ ወጣቶችን እንደዚህ የምናውቃቸው ደህና ጥያቄ ያላቸው ሰዎችም ነበሩ። ግን በኋላ በኋላ ግን በጣም እየበዛ ያለው ምንድነው ህጻናት በጣም እነዚህ ትናንሽ ዝም ብለው እየተነዱ የሚሄዱ ልጆች ስሜት በስሜት ማለት ነው እንደዚህ አይነት ነገር እየበዛ በኋላ ነው እንጂ መጀመሪያ ጊዜ ወጣቶች እሱን ይቅረብልን ይያዝን የሚል ጥያቄ ነበራቸው። ከዛ በኋላ ግን 10 ምናምን እድሜ 15 12 ምናምን ያሉ ልጆች ሁሉ ይበዙ ነበር።
ነዋሪዎቹ እኛ እስካነጋገርናቸው እስከ ምሽቱ 1 ሰዓት ድረስ ሁኔታዎች እንዳልበረዱ ገልጸው ማምሻውን ያነጋገርነው አንድ ሌላ ስሙን መጥቀስ ያልፈለገ የአካባቢው ነዋሪ የመከላከያ ሰራዊት አባላት በአካባቢው ያለውን ሕዝብ ለመበተን እየተኮሱ ነው ብሎናል።
ሰው ወደ ቤቱ
አይነት ባህሪ አለ። ግማሹም እዛው ከተማ አካባቢ ነው። ግን እንደሚሰሙ በጣም ከፍተኛ የሆነ የተኩስ ድምጽ አለ ከተማ ላይ የሚሰሙ።
ተኩሱ ይሰማኛል። ማን ነው እየተኮሰ ያለው? ሰው ላይ ነው እየተተኮሰ ያለው ወይስ ወደ ሰማይ ነው? ከየት የመጣ ተኩስ ነው?
አይ እንግዲህ እኔ በአይኔ አይታየኝም፣ ግን እንዲሁ ዝም ብዬ ሳየው ወደ ሰው የሚተኮስ አይመስልም። ወደ ላይ የሚተኮስ ድምጽ በጣም ይሰማል። ሰውም ተረጋግቶ ነው ወጣቱም ወደ ታች እየወረደ ያለው፣ ማለት ወደ የሰፈሩ ምናምን እየተበተነ ነው። ያው እየመሸ ስለሆነ አሁን ሰዓቱ እየተበተነ ነው። አልፎ አልፎ የሚታዩ ጭሶች አሉ። የተወሰኑ ቤቶች የተቃጠሉ አሉ የሚባሉ ቤቶች አሉ። እንደዚህ የአመራር ቤቶች ምናምን እንደዚህ አይነት ነገሮች አሉ።
እስካሁን የደረሰውን ጉዳት ማወቅ ተችሏል? ለምሳሌ በሆቴሎቹ ላይ እንደ ጎዛመን ሆቴል በመስታወቱ በድንጋይ መመታቱ ንብረቶች መቃጠላቸውን ቀደም ሲል ያነጋገርናቸው ሰዎች ገልጸውልናል። አሁን ማምሻውን ከሱ በተጨማሪ ሌሎች የደረሱ ጉዳቶች አሉ?
አሁን አንቺ ስትደውይልኝ መንገድ ላይ ከላይ የሚመጣ ልጅ አግኝቼ ሳናግር ጎዛምን ሆቴልም መስታወት መከስከስ ብቻ ሳይሆን በእሳት እንደተቃጠለ፣ እንደዚህ አንድ የከተማው ከንቲባ የነበረ ሰውም ቤቱንም እዛ አቃጥለው እንደመጡ፣ እንደዚህ ሌሎችም አንድ ሁለት ሆቴሎችም እንደዚህ በተጨማሪ እንደዚህ አይነት ነገሮች እንዳሉ የነገረኝ ሰው አለ።
ሁኔታውን በተመለከተ በደብረ ማርቆስ ከተማ የሚገኙትን የምስራቅ ጎጃም ዞን የኮሚኒኬሽን ኃላፊ አቶ ሽፈራው አየለን ጠይቄያቸው ነበር።
በከተማው ትናንት ከትናንት ወዲያው ቆይታ ባጃጅ ትራንስፖርት አገልግሎት የሚሰጡት የታሪፍ መጨመርና አንዳንዴም ስምሪታቸውን አለመጠበቅ ይታይ ስለነበረ አሰራሩን መሰረት በማድረግ የሚመለከታቸው እርምጃ ይወስዳሉ። ይህን እርምጃ ባለመቀበል ዛሬ ጠዋት ላይ ለምን እርምጃ ተወሰደብን በሚል ወደሚመለከታቸው አቤቱታ ያቀርባሉ። አቤቱታውን መሰረት አድርጎ ትክክል ካልሆነ እናርማለን፣ ግን እናንተ ወደ ስራ ግቡ በሚል ሲነገራቸው አይ ደግሞ መፍትሄ ካልተሰጠና እርምጃ ካልተወሰደብን የተቀጣነው ገንዘብ እንደዚህ መመለስ ካልቻለ በሚል ቅሬታቸውን እዚያው ላይ ይገልጻሉ። የህዝቡ አገልግሎት ማግኘት ስላለበት ከመናኸሪያ ሚኒባሶች ይወጡና አገልግሎት መስጠት ጀምሮ በአንዷ ላይ በአንድ ሚኒባስ ላይ ጉዳት ያደርሳሉ። እየቆየም ወደ ሰልፍ አይነት ይቀየርና እዚህ ከተማችን መሀል ያለ አንድ ትልቅ ሆቴል አለ። እዚህ ያረፉ ሰዎች አሉ፣ እንግዶች። ስለዚህ እነሱ እዚህ እንዲመጡ አንፈልግም፣ መውጣት አለባቸው በሚል እዚህ አካባቢ ከበው እንዲወጡ ይጠይቃሉ። እንግዲህ መነሻው ይሄ ነው። መብትን ለማስከበር ከተደረገ ጥያቄ ተነስቶ ወደ ሰልፍ የመጣ ነው ማለት ነው።
የት ሆቴል ነበር ሆቴሉ?
ሆቴሉ ጎዛምን ሆቴል ነው የሚባል መሀል ከተማው ላይ የሚገኝ ትልቅ ሆቴል ነው። እሱ ሆቴል ነው። እሱ ላይ ያው ጉዳት አደርሰዋል። ከፍተኛ ጉዳት ደርሶበታል።
ምን አይነት ነው የጉዳቱ መጠን የደረሰበት?
ጉዳቱ በድንጋይም እንትን ብለዋል። በእሳትም እቃዎችን እያወጡ ንብረት ማውደምም እንደዚህ ተፈጽሞበታል።
ሌላ የወደመ ንብረት አለ?
አዎ፣ እዚያው ግቢ የነበረ አንድ መኪናም እንደዚህ ተቃጥሏል። መንገድ ላይም እንደዚሁ መኪና አቃጥለዋል። እነዚህ ናቸው እስካሁን ጉዳት የደረሰ።
የተጎዳ ሰው አለ?
የተጎዳ ሰው የለም እስካሁን። ያው አሁንም የተረጋጋ አይደለም። ከተማው አካባቢ የተንቀሳቀሱ ይጮሃሉ። እዚሁ ጉዳት በደረሰበት ሆቴል አካባቢም ቢሆን አሁንም ከጉዳት ነጻ አይደለም። እዚህ አካባቢ ነው ያሉ በብዛት የሚንቀሳቀሱ።
የጸጥታ አካላት ሁኔታውን ለማብረድ የወሰዱት እርምጃ የለም?
አዎ፣ ያው ጎን ለጎን ወደ ተባባሰ ነገር እንዳይሄድ የጸጥታ ኃይሎች ለመምከርም ይሞክራሉ። ልክ ሲልም ጸጥታውን ለማስከበር እንደዚህ ይሞክራሉ። ግን እስካሁን ያለው ሁኔታ ወደ ሰላማዊ የመጣ አይደለም። የጸጥታ ኃይሎች በብዛት አሉ። አስተዳደር አካላትም እንደዚሁ። ግን በቀላሉ convince አድርጎ ለማስተማርም ለማግባባትም ሲሞከር ወደዚያ ሄዶ አሁንም ጫጫታ፣ በሆቴሉ ላይ የደረሰው ጉዳትም አሁንም እዚሁ አካባቢ ሆኖ እሳት አለመጥፋት እንደዚህም አለ። የሚጋዩ ንብረቶች አሉ። አሁን
ምን አይነት እንግዳ ነው እዛ ሆቴል ውስጥ? እንግዲህ ያነጋገርናቸው ሰዎች የነገሩን አለ። ማን አለ ብለው ነው?
አለ ብለው ሰቡት። ያው በፊት እዚህ የነበሩ አስተዳዳሪና አንድ ከነባር ታጋዮች ደግሞ አንድ ሰው ጓድ አሉ ብለው ነው ያሰቡ። ስምም እየጠሩ ጭምር የሚገልጹበት ሁኔታ አለ።
እሳቸው እንደተባለው እዛ ነበሩ?
ግን እውነታው ሲታይ ግን አልነበሩም። አሁን ለምሳሌ የበፊት አስተዳዳሪያችን ዛሬ አጋጣሚ ሆነ በአማራ ብሔራዊ ክልላዊ መንግስት የምክር ቤት ጉባኤ እና የዚያ ጉባኤ ተሳታፊ በመሆናቸው እዚያ ነው ያለው። አሁን ለምሳሌ በፊት የነበሩት አስተዳዳሪ ሌላውም እንደዚሁ በሌሉበት ግን ወደዚህ መጥተዋል በሚል የጥላቻ የሐሰት ወሬ ያው በአካባቢው የተሰራጨውን የሚያሳይ እሱን መሰረት አድርጎ ነው።
አቶ በረከት ስምኦን አርፈውበታል የተባለውና ጉዳት የደረሰበትን የጎዛመን ሆቴል አስተዳዳሪ አነጋግሬያቸው ነበር።
ሰለሞን ሽፈራው እባላለሁ። ተወካይ ነኝ የባለ ንብረቱ። የደረሱት ጉዳቶች ቃጠሎ ተደርጓል። ውስጥ ግቢ ውስጥ የነበሩ የ customer መኪኖች ሁሉም ተቃጥለዋል። እንግዳ የነበሩ መኪኖችም ከዛ ውጭ በሆቴሉም ላይ ቃጠሎ ደርሷል። ከብዙ ነገር ንብረት ነው የወደመው። ሁሉም ንብረት room ውስጥ የነበሩ ነገሮች፣ ታችም ያሉ ሁሉም ነገሮች፣ ባርም ሬስቶራንትም ላይ ያለ kitchen ም ሁሉም ነገር ነው የወደመ። ከቁጥጥር ውጭ ነበር።
ምን ያህል መኪኖች ናቸው የተቃጠሉት በአጠቃላይ?
ከአራት መኪኖች ድረስ አይተናል። ከ4 እስከ 5 ሊደርሱ ይችላሉ።
ሆቴሉ ምን ያህል ነው የቃጠሎ መጠን የደረሰበት? ማህበራዊ ሚዲያ ላይ ያየነው የተሰባበረ መስታወቶችን ነበርና ቃጠሎ ምን ያህል?
መጀመሪያ ላይ የነበረው የተሰባበሩ መስታወቶች ነበር። በኋላ ወደ ቃጠሎ ገብተዋል። ግቢ ውስጥም ወደ ነበሩ መኪኖች እና ሆቴሉ በጀርባ በኩል የስንት የሚሰራባቸው የ office ስራዎች የሚሰሩባቸው የአካባቢ ጀመረ ቃጠሎ ነበር። ከዛም በኋላ በቃ ብዙ ነገር የነበረ እኛም ከቦታው ወዲያው ከንቱ ስለነበር ከቦታው ሂደናል። ወዲያው መሄድ ነው። እንደዛ ቃጠሎ ሲነሳ ከቦታው ሂደናል።
አሁን ማምሻውን እርሶን ሳነጋግሮት እንግዲህ ከምሽቱ 3 ሰዓት ነው በኢትዮጵያና አሁን ሰዓት ምን ይመስላል?
አሁን አንዳንድ አልፎ አልፎ የሚሰሙ የጥይት ተኩሶች አሉ። ከአንድ ሰዓት ከ1 ሰዓት ተኩል ወደዚህ ጀምረው እንደዛ እንትን ጀምሯል። የጥይት ተኩስ እንደምንሰማው ከሆነ በብር ሸለቆ የመጡ መከላከያ ናቸው ምናቸው የሚባል ነገር አለ። የጥይት ተኩስ ይሰማል። አሁን ቃጠሎውንም ለማጥፋት አንዳንድ ነገር ሙከራ እያደረጉ እንደሆነ ሰምተናል። ከዛ በቦታ የለውም እንደነገርኩሽ።
ያነጋገርናቸው ነዋሪዎች እንደገለጹልን እዛ ሆቴል አቶ በረከት ስምኦን አርፈዋል የሚል ነገር ተሰምቶ ነበር ነው። አርፈው ነበር እዛ ሆቴል ውስጥ?
በጭራሽ በዚህ ሳምንት ያረፈ ነገር የለም። በዚህ እንደውም በዚህ ይሄን አይነት እንትን ላይ ምንም አይነት ያስተናገድነው ነገር የለም። ወሬ የተነሳ ነው በዚህ ሳምንት ስላልኩሽ ከ3 ከ4 ቀን በፊት ደብረ ማርቆስ ላይ ታይቷል የሚል አጠቃላይ መረጃ ሰምተን ነበር። እኛም አብረን ግን ምንም በአካል አየው የሚል የለም። እኛ ጋርም ያረፈበት ምንም ሁኔታ የለም።
በሌላ በኩል የአማራ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን በፌስቡክ ገጻቸው ላይ ማንም ሊገነዘበው የሚገባው ነገር የክልላችንን ሕዝብ የሚያደናግሩና ወደ ግርግር የሚያስገቡ የሐሰት መረጃዎች እየተለቀቁ ስለሆነ ጥንቃቄ ማድረግ እንደሚገባ ሊታወቅ ይገባል ብለዋል። በተጨማሪም ማንኛውም አመራርም ሆነ ዜጋ በየትኛውም ቦታ የመንቀሳቀስ መብቱን ሊገድብ የሚችል ነገር መኖር የለበትም ብለዋል። ሰሞኑን የአንዳንድ አመራሮች ስም እየተጠቀሰ ሕዝቡን የማደናገርና ብጥብጥ በማንገስ በክልላችን የተገኘውን ሰላም ለመቀልበስ የሐሰት መረጃዎች እየተናፈሱ በመሆኑ ሕዝባችን ታላቅ ጥንቃቄ ማድረግ ይገባዋል ሲሉ መክረዋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
አመሰግናለሁ ጽዮን ለዘገባው። ወደ ተከታዩ ዘገባ እናልፋለን። የጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ 100 የሥልጣን ቀናት ትልቁ ዲፕሎማሲያዊ ስኬት በኤርትራና በኢትዮጵያ መካከል ሰላም ሊያሰፍን የሚችል ስምምነት ማድረጋቸው ነው ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ሁለቱ ሕዝቦችና መሪዎቻቸው ለዚህ ጥረታቸውና ለስኬታቸውም ዓለም አቀፍ ዕውቅና እንዲሰጣቸው እየተጠየቀ መሆኑንም የሚኒስቴሩ ቃል አቀባይ ተናግረዋል። በእነዚህ ቀናት በተከናወኑ ዲፕሎማሲያዊ ጥረቶች ብዙ የውጭ ባለሀብቶች ወደ ሀገሪቱ እየገቡ መሆናቸውም ተገልጿል። መለስካቸው አምሃ ተጨማሪ አለው።
የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ ዓለም ዛሬ ረፋዱ ላይ በጠሩት ጋዜጣዊ ጉባኤ ጠቅላይ ሚኒስትር አብይ አህመድ ቃለ መሐላ ፈጽመው ሥልጣን ከተረከቡ 100ኛ ቀን መሆኑን አብስረው በእነዚህ ቀናት ውስጥ በዲፕሎማሲው መስክ ተገኘ ያሉትን ስኬት ዘርዝረዋል። እነዚህ ቀናት በዲፕሎማሲው መስክ የላቀ አፈጻጸም የተከናወነባቸው ቀናት ናቸው ብለዋል። ከቅርብ ጎረቤቶች ጀምሮ እስከ ሩቅ ወዳጆችና አጋሮች ድረስ በጣም ጠንካራ የሚባል የዲፕሎማሲ ሥራ መከናወኑንም ገልጸዋል። አቶ መለስ ባለፉት 100 ቀናት በውጭ ጉዳይ ሚኒስቴርና በሚመራቸው የተለያዩ አካላቱ በአዲስ መንፈስ የተቀጣጠለና የተጋጋለ የዲፕሎማሲና የውጭ ግንኙነት ሥራ ሲከናወን መቆየቱን ጠቁመው የሚታዩ ውጤቶች ናቸው ያሏቸውንም ዘርዝረዋል። ጠቅላይ ሚኒስትር አብይ አህመድ በእነዚህ 100 የሥልጣን ቀናት ውስጥ ካከናወኗቸው ዲፕሎማሲያዊ ተግባራት መካከል ትልቅ ስኬት ነው ያሉትንም አቶ መለስ ዓለም አብራርተዋል።
በዚህ የዲፕሎማሲና የውጭ ግንኙነት እንቅስቃሴ ውስጥ በጣም ትልቁና ትርጉም አለው፣ የምስራቅ አፍሪካን ጂኦፖለቲካን ይለውጣል፣ ተጽዕኖ አለው። ኢትዮጵያ ከሌላ ሀገር ካላት ግንኙነት ባለፈ የአካባቢውን የኃይል አሰላለፍ ይለውጣል ተብሎ የሚታመነው ከኤርትራ ጋር ከጎረቤቶቻችን፣ ከወንድሞቻችን፣ ለዘመናት የጋራ ታሪክ፣ እሴት፣ ባህልና ወግ ካለን ኤርትራውያን ወንድሞቻችን ጋር የጦርነት ደመናውን ለመግፈፍ በሁለቱ ሀገሮች መካከል ሁለቱም ህዝቦች አሸናፊ የሆኑበት ስምምነት የተደረሰበት እንቅስቃሴ ነው።
ይህ ስኬት ከዛሬ 100 ቀናት በፊት ጨርሶ አይታሰብም ነበር ያሉት ቃል አቀባዩ በሁለቱ ሕዝቦችና በሁለቱ መሪዎች አማካይነት የተደረገው ጥረት ግን ይህን የማይመስል ነገር እውን እንዳደረጉት ይጠቁማሉ። በተለይም የሁለቱ አገሮች መሪዎች ደግሞ ያደረጉት አስተዋጽኦ ከፍተኛ ነው ይላሉ። እንዲያውም እነዚህ መሪዎችና ሁለቱ ሕዝቦች የተለየ ዕውቅና እንዲያገኙ ዘመቻ የተጀመረ ይመስላል።
አንዳንድ ወገኖች ኢትዮጵያና ኤርትራ በተለይም ሁለቱ መሪዎች እንደዚህ አይነት የሰላም ውሳኔ ላይ በመድረሳቸው ዓለም አቀፍ እውቅና ያስፈልጋቸዋል፣ ዓለም አቀፍ እውቅና ብቻ ሳይሆን ዓለም አቀፍ ሽልማት ይገባቸዋል የሚሉ ወዳጆቻችን እየተበራከቱም እየተደመጡም መጥተዋል። የስዊድን ፓርላማ አንዳንድ አባላት እንደምታውቁት የኖቤል Peace Prize መነሻው ከስዊድን ነው። የሰላም ሽልማት እነዚህ ህዝቦች ይገባቸዋል። ትልቅ ውሳኔ ነው። ወሳኝ እርምጃ ነው የተወሰደው።
በኢትዮጵያና በኤርትራ መሪዎች መካከል የተደረሰበትን የአስመራ መግለጫ የተሰኘውን ስምምነት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ ኢጋድ፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ በተናጠል ደግሞ ፈረንሳይ፣ ካናዳ፣ ዩናይትድ ስቴትስ ኦፍ አሜሪካ፣ ቱርክ፣ ቻይና፣ ሩሲያና ሌሎችም ዕውቅና እንደሰጡት ለተግባራዊነቱም ድጋፍ እንደሚያደርጉ ማስታወቃቸውን አቶ መለስ ዓለም ተናግረዋል። አክለውም እነዚህ የዶክተር አብይ አህመድ የ100 ቀናት የሥልጣን ወቅት ያበረከተውን ምጣኔ ሀብታዊ ጥቅም ዘርዝረዋል።
ኢትዮጵያ ባለፈው 100 ቀን ከድብርት የወጣ ሀገር ለመፍጠር ጥረት ተደርጓል። ኢኮኖሚውም እንደዛው። የብዙ ሀገሮች ዓለም አቀፍ ኩባንያዎች ኢትዮጵያ ውስጥ መዋለ ንዋያቸውን ለማፍሰስ ኢትዮጵያ ውስጥ ኢንቨስት ለማድረግ እየመጡ ነው። በርካታ የቻይና፣ የህንድ ኩባንያዎች የዚሁ እድል ተጠቃሚ ሆነዋል። በአሜሪካ የንግድ ምክትል ሚኒስትር የተመሩ 60 በላይ የሚሆኑ ስራ አስፈጻሚዎች ያሉበት ወደ 36 የሚሆኑ ትላልቅ ኩባንያዎች ኢትዮጵያ ውስጥ መጥተዋል። የቅድመ ኢንቨስትመንት ጥናት አድርገው በቀጣይ ወደ ኢትዮጵያ ለመምጣት ፍላጎት እንዳላቸው ገልጸው የሄዱበት ነው። ይሄ በኢኮኖሚው መስክ የሚታይ የ100 ቀን ጸጋ ነው።
የደቡብ ሱዳን ተፋላሚ ወገኖችን እንደገና ለማቀራረብ የተደረገው ጥረትና የታየው መልካም ውጤት፣ ከ3,000 በላይ የሚሆኑ በተለያዩ አገሮች ታስረው የነበሩ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ያደረገው ዜጋ ተኮር የዶክተር አብይ ዲፕሎማሲና ሌሎችም ስኬቶች በጋዜጣዊ ጉባኤው ላይ በቃል አቀባዩ ተዘርዝረዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባዎች ነበር። የትንታኔው መጽሔት ይቀጥላል።
አሁንም በዚያው በኢትዮጵያ ጉዳይ እንቀጥላለን። የጠቅላይ ሚኒስትር አብይ አህመድን የሀገራችሁ ግቡና ታገሉ ጥሪ ተከትሎ በውጭ ሀገሮች ያሉ በርካታ ተቃዋሚ የፖለቲካ ፓርቲዎች መሪዎችና ግለሰቦች አሁንም ወደ ኢትዮጵያ በመግባት ላይ ናቸው። በአሁኑ ወቅት በኢትዮጵያ በሚታየው የፖለቲካ የለውጥ እንቅስቃሴ ተበራተናል፣ የለውጡ አካል መሆንም እንሻለን ሲሉ በቅርቡ ያወጡትን ጋዜጣዊ መግለጫ ተከትሎ ባለፈው ሳምንት ካወያየናቸው ሶስት ተቃዋሚ የፖለቲካ ድርጅቶችና ማህበረሰባዊ ተቋማት የአንዱ ሊቀመንበር ከ3 ቀናት በፊት አዲስ አበባ ገብተዋል። ዶክተር አረጋዊ በርሄ የትግራይ ዲሞክራሲያዊ ትብብር መስራች ሊቀመንበር ናቸው። ይሁንና ይህንኑ ዜና ተከትሎም የድርጅታቸው ውጥን ጨምሮ የአገሪቱን ቀጣይ የፖለቲካ አቅጣጫ በሚመለከት ርዕስ ጉዳዮች ላይ አሉላ ከበደ አወያይቷቸዋል። ቀጥሎ ይቀርባል።
ዶክተር አረጋዊ በርሄ እንደምገምተው ከረጅም ዓመታት በኋላ ነው ወደ ኢትዮጵያ የተመለሱት። በቅድሚያ እንኳን ለአገሮ አበቃዎት።
አመሰግናለሁ ወንድሜ አሉላ።
ምን ያህል ዓመት ሆኖት? እንዴትስ ተቀበሎት አገሩ?
አዲስ አበባን ከለቀቅኩ 43 ዓመት ሆኖኛል። ሀገሩ ደግሞ በእውነቱ በጣም ነው የተቀበለን። በእርግጥ ብዙ ናፍቆትም ነበረ። ከብዙ ዓመታት የስደት ኑሮ ተመልሰን ስንገባ ከጓደኞቼ ጋር እስካሁን ገና ያልደረስንበት ሁኔታ ነው ያለው። ጠዋት ስንነሳም ሀገራችን ውስጥ ነው ያለነው ወይ እያልን ነው የምንነሳው። ህዝቡ ያረፍንበት ቦታ በብዛት እየመጣ ናፍቆቱን እየገለጸ ነው። እንቅልፍ እንዳናገኝ አድርጎናል። እና በአጠቃላይ የሀገራችን ንጹህ አየር እየተመገብን ነው ያለነው ለማለት ፈልጋለሁ።
በእርግጥም የሀገርን ንጹህ አየር እንደ መቀበል የመሰለ መልካም ነገር የለም። ከዚህ ሁሉ ጊዜ በኋላ ወደ ሀገር መመለስ ሊያሳድር የሚችለውን ትኩስ ስሜት መረዳት እችላለሁ። ዶክተር አረጋዊ ከመሄዶ አንድ ሳምንት በፊት ድርጅቶ መግለጫ በማውጣቱ እሱን ተንተርሶ ባጭሩ ቃለ ምልልስ አድርገን ነበር። የጉዞውን ሀሳብም ገልጸውልን ነበረ። የፖለቲካ ሀሳቦችን ያለፉትን ጊዜያትና መጪውን እየተመለከትን እንወያያለን። ግሎ ወደ ሀገር ከመግባት ባሻገር ምንድን ነው ወደ ኢትዮጵያ የመለሰው?
በእርግጥ እንደምናውቀው በዶክተር አብይ አህመድና በእነ አቶ ለማ መገርሳ የሚመራው እንቅስቃሴ ትልቅ ታምር ነው ያደረገው። ታምር ለማለት ይቻላል ይመስለኛል። ምክንያቱም ያልጠበቅነው ለውጥ በእኔ አመለካከት ሰላማዊ አብዮት ነው የምለው። ይሄ አብዮት እኛን ይሁን ሌላው ኢትዮጵያዊ በመብት እጦትና በአምባገነንነት ስር ህዝባችን ሲማቀቅ ቆይቶ እኛም ራቅ ብለን እየተመለከትን እየጮህን ብዙ ዓመት አሳልፈናል፣ ከ27 ዓመት። እና ይህን አብቅቶ ሀገራችን የዲሞክራሲ አየር፣ የሰላም አየር፣ የፍቅር አየር፣ የመቀራረብ የመተሳሰብ አየር ሲዘንብበት ስላየን ከዚህ እንቅስቃሴ ጋር አብረን መጓዝ አለብን። ይሄ ነበር የምንፈልገው። እስካሁን ድረስ ስንጮህ የነበር ነው ይህ ሁኔታ እንዲፈጠር ነበረ። አሁን ከውስጥ ተፈጠረ። ስለዚህ ያንን ገብተን ስር እንዲሰድና መሰረት እንዲያገኝ የበኩላችንን ማድረግ አለብን ብለን መጥተናል። ይሄ ትልቅ ትልቅ ነገር ነው። በዚህ ሁኔታ ላይ ነው አሁን የምንገኘው። ጊዜው አጭር የ3 ቀን ጉዳይ ቢሆን።
የትግራይ ዲሞክራሲያዊ ትብብር ያወጣውን መግለጫ ላለፉት 27 ዓመታት በኢህአዴግ አመራር ስር የነበረውን ሁኔታ ተከትሎ ቀደም ብሎ የገለጿቸው ለውጦች ያበረታቷችሁ መሆኑን የገለጹበት ነው። እስኪ ወደ ድርጅታዊ ዓላማው ልውሰዶ። ጥቂት መቆየት፣ ሁኔታዎችን ማጥናትና ራስን ማደራጀት ወይንም ድርጅታችሁን መልክ ማስያዝ የሚጠበቅ ሂደት ይመስለኛል። በድርጅት ደረጃ ግን ከወዲሁ የያዛችሁት አገር ውስጥ ገብታችሁ ልትንቀሳቀሱ ያሰባችሁበት መንገድ ይመስላል። ምንድነው በውጥን ደረጃ የያዛችሁት? ከሁኔታዎች ጋር የሚለዋወጥ ሌሎች ቀጣይ ሂደቶችንም የሚያካትትም ቢሆን መሰረታዊ ውጥናችሁ ምን ይመስላል?
በጣም ጥሩ። ዋናው ነገርም ይሄኛው ነው። አሁን የጠየቀኝ ጥያቄ እኛ ሀገር ከለቀቅን ጀምሮ በተለያዩ የህብረት ስብስቦች ሀገራችን ዲሞክራሲያዊ ስርዓት እንዲመሰረት ስንታገል ቆይተናል። እነዚህ የተለያዩ ህብረቶች የራሳቸው ውስጣዊ ችግር ስለነበረባቸው አመርቂ ውጤትም ሳናመጣ ቆይተናል። አሁን በመጨረሻ ጊዜም ሸንጎ የተባለው የኢትዮጵያ ሕዝብ የጋራ ትግል ሸንጎ መስርተን በመንቀሳቀስ እያለን ነው እንግዲህ ይሄ ሰላማዊ አብዮት የምለው እኔ ብቅ ያለው። በአንድ በኩል ምንድነው በሀገር ደረጃ ያቀድነውን ትግል ዲሞክራሲያዊ ኢትዮጵያን እውን የማድረግ ከሸንጎ ጋር ሆነን ያቀድነውን ትግል እንቀጥልበታለን። ዋናው ነገር እሱ ነው። ከዛ ተያይዞ ደግሞ እኛ እንደ ትዴት ወይም የትግራይ ዲሞክራሲያዊ ትብብር የትግራይ ሕዝብ ችግር ውስጥ ነው ያለው። ህወሓት ኢህአዴግ ብዙ ችግር አድርሶበታል። ከሌላው ከወገኑ የኢትዮጵያ ሕዝብ ለይቶ ልክ የጓሮ ጉዳይ ነው ያደረገው እና እዛ ላይ ብዙ ችግሮች ስላሉ እነዛ ችግሮች የሚቀረፉበትና እንደ ሀገር ሀገራችን ሰላም የምታገኝበት አንዱ ብሔር ከሌላው ብሔር ሳይጋጭ ተቃቅፎና ተባብሮ ለአንዲት ሀገር በአንዲት ሀገር በአንድ ዲሞክራሲያዊ ስርዓት እንዲኖር ለማድረግ የትግራይ ሕዝብም ይፈልጋል። ፍላጎቱን ግቡ ለማድረስ ሁለተኛው ትግላችን ይሆናል ማለት ነው። ስለዚህ በዚህ ሁለት መልክ ቀላል ትግል አይደለም። የሆነ ሆኖ መፍትሄው ግን ይሄ ስለሆነ በዚህ እንጓዛለን ብለን እናምናለን።
ክቡራትና ክቡራን አድማጮች፣ አሁን ከምሽቱ 3 ሰዓት ከ33 ደቂቃ ሆኗል አዲስ አበባ ላይ። ዌብሳይታችን amharic.voanews.com ነው። በፌስቡክ ገጻችን @VOAAmharic ዝግጅቶቻችንን ማግኘት ትችላላችሁ። በዓለም ዋንጫ ግማሽ ፍጻሜ የእንግሊዝ ቡድን 12 ለብሶ የሚጫወተው ኬራን ትሪፒየር 5 ደቂቃ ላይ ከነጻ ምት ባገባት አንድ ጎል 1-0 እየመራ ነው። አሁን የሚገኙት 33 ከ41 ደቂቃ ላይ ናቸው። የሁለቱ ቡድኖች አሸናፊ የፊታችን እሁድ ከፈረንሳይ ጋር ይጋጠማል። የምሽቱ ስርጭት ፕሮዲውሰር ንጉሱ ታምሬ ነው። ቴክኒሻን ኦድሬስ ሬጅስ፣ የዌብና ማህበራዊ መገናኛ ፕሮዲውሰራችን አበባየሁ ገበያው ነች። የዜናና የትንታኔው መጽሔት ክፍለ ጊዜ ተጠናቀቀ። እያስተናገድናችሁ ያለነው ሰሎሞን አባተና
አዳነች ፍስሐዬ ነን።
ጠቅላይ ሚኒስትር አብይ አህመድን ለመቀበል የኢትዮጵያውያን ዝግጅት በአሜሪካ።
ዋሽንግተን ዲሲና በአካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያ አሜሪካውያን ዶክተር አብይ አህመድ አሜሪካን በመጪው ወር ሲጎበኙ በሚያደርጉላቸው አቀባበል ላይ እየተዘጋጁ ናቸው።
ባለፈው ሳምንት ማብቂያ ላይም በኢትዮጵያ ኤምባሲ በተሰጠ ጋዜጣዊ መግለጫ ላይ ቁጥራቸው የበዛ ቡድኖች በአንድ መድረክ ተሰባስበው ጥረታቸውን እያስተባበሩ ይገኛሉ። ከእነዚህ ቡድኖች አንዱ ታዲያ በቅርቡ አሌክዛንድሪያ ቨርጂኒያ በሚገኘው ማርክ ሴንተር ውይይት መድረክ አዘጋጅቶ እንደነበር ተዘግቧል። በዚያ ስብሰባ ላይ የተገኙት ኢትዮጵያውያንና ትውልደ ኢትዮጵያ አሜሪካውያን ባደረጉት ውይይት በሰጧቸው አስተያየቶችና ከመድረክ በተደረጉ ንግግሮች ላይ የጠናቀረ ዘገባ እያቀረብን ነን። ተከታዩ ክፍል ቀጥሎ ይቀርባል። ሰለሞን አባተ ነበር በስፍራው የተገኘው። ከመድረክ የተናገሩት ፕሮፌሰር አለማየሁ ገብረ ማርያም ባለፈው ክፍል ሀሳባቸው ጠቅላይ ሚኒስትሩን መደገፍ እንደሚያስፈልግ እየተናገሩ ነበር የቆመው። አሁን ይቀጥላሉ።
አንደኛው ነገር ምንድነው? አብይን አትጠይቁ ስለ ኢትዮጵያ ምን እንደሚያደርግ፣ ራሳችሁን ጠይቁ። ምንድነው እኔ የማደርገው ለኢትዮጵያ የሚባለው ነው ጥያቄ ለኔ። አብይ የሚያደርገው ድርሻ አለው። አብይ የራሱን ድርሻ ያደርጋል። የእኛስ ድርሻ ምንድነው? አስቡ። አንድ ወጣት፣ የ42 ዓመት ወጣት የ100 ሚሊዮን ሰው ችግር፣ የ100 ሚሊዮን ሰው ተስፋ፣ ፍርሃት፣ ጭንቀት እንዴት ተሸክሞ ይችለዋል? እስቲ አስቡት። እንደኛስ ምኑ ላይ ነው የምንካፈለው? እንደ እኮ መቆም ያስፈልጋል። ተነስተን እንደ ከአብይ ጋር ነኝ ያለው ምንም ቢቀር ቲሸርት እንኳን እንደዚህ ለብሶ መቆም ያስፈልጋል። መደበቅ አንችልም ካሁን በኋላ፣ ህሊናችንም አይፈቅድልንም። Okay፣ የዚህ አይነት መሪ አግኝተን ወደኋላ ካልን ቆመን መሞት ይሻላል፣ በቁም መሞት ይሻላል። ምንም ከዚህ በላይ ምንም ቀንድ ማብቀል የለም። Do or die ነው። ከዚህ በላይ ከአብይ ጋር መቆም ያስፈልጋል። መፍራት አያስፈልግም። ክብር ነው የዚያን መሪ ጋር ቆሞ አብይን ደግፋለሁ ማለት። ግን እኔ ብዙዎቹ ማውቃቸው አሉ። እስቲ ቆይ እንደው እየታየ ነው ምናምን የሚባል፣ ምንም የሚታይ ነገር የለም። This is it. What you see is what you get። ምንም የሚጨመር ነገር የለም። ስለዚህ እናንተን የምጠይቀው ለጓደኞቻችሁም፣ ለዘመዶቻችሁም፣ ለሁሉም በፌስቡክ መናገር ያለባችሁ ምንድነው? ከአብይ ጋር አብረን መቆም አለብን። አብይ ከወደቀ እኛም እንወድቃለን። አብይ ከተነሳ እኛም እንነሳለን። ሌላ ምንም ምርጫ የለም። ወደኋላ መሄድ አንችልም። ወደፊት ግን ስንሄድ ገደል ልንገባ እንችላለን መሪ ከሌለን። ይሄ ነው ችግሩ። ያለፈውን ወደኋላ ሄዶ መመልከት አይቻልም። ወደፊት በምንሄድበት ጊዜ ማንን ነው የምንከተለው ነው። አሁን እሱ የተናገረው ነገር አለ። ለምሳሌ እውቀት ያላቸውን ሰዎች የመሳሰሉት፣ እኔ ማውቀው እውቀት ያላቸው ሰዎች ከኔ አካባቢ ያሉ ትንሽ እውቀት አለን ምን እያልን የምናወራ ሰዎች ከእሳቸው ጋር የተሰለፍነው በጣት ነው የምንቆጠረው። ለምን? ምንድን ነው ችግራችን? የራስ መገሰጽ አይነት ነገር ነው። ምክንያቱም እውቀት ለህዝብ ካልተካፈለ፣ አንድ ሰው እውቀቱን በነፃ ካልሰጠ ለህዝብ ምንድን ነው ጥቅሙ? የኔ መማር ምንድን ነው ጥቅሙ? እኔ እኮ እዚህ ሀገር የመጣሁት ልጅ ሆኜ ነው። እኔ እዚህ ሀገር ከመጣሁ ጠቅላይ ሚኒስትሩ አልተወለዱም ነበር። የዛን ያህል ጊዜ ነው እዚህ ሀገር ያጠፋሁት በብዙ ምክንያቶች። ግን እዚህ ቁጭ ብለን ብዙ ነገር እውቀት ይዘን ምን ብለን በሀሳብ በጽሁፍ እንኳን ልንረዳቸው አንችልም። ምክንያቱም ብንችል ኖሮ እስካሁን ድረስ እናቀርብ ነበራ። እስኪመጡ መጠበቅ አልነበረም። በአጀንዳ በአጀንዳ እያደረግን በኢኮኖሚ ይሄ ነው፣ በህግ ይሄ ነው፣ በዚህ እንደዛ ነው፣ እንደዚህ መደረግ አለባቸው፣ ምን ምን እናገልግል ነው፣ service ምንድን ነው መስጠት ምንችለው? እኔ በየጊዜው ማወጣው ላይ እንደዛ ነው። ምንድን ነው መደረግ ያለበት? ትእዛዝ ይሰጠኝ አደርገዋለሁ ነው። ግን ከኔ ጋር ያሉት ምሁራን የሚባሉት ወደ ኋላ ሸርተት ሸርተት ይላሉ እንደ ግመል ሽንት እንደሚባለው። ስለዚህ እነሱን ማጋለጥ ያስፈልጋል። እኔ አጋልጣቸዋለሁ። ከዚህ በኋላ ምን የሚደበቅ ነገር የለማ። እኚህ ሰው አሁን ይመጣሉ ተብሏል። በዚህ ሰሞን ላይ ይመጣሉ ተብሏል። አላለም ፍርጥርጥ አድርገን መነጋገር አለብን። Either ከእሳቸው ጋር ቆመው ኢትዮጵያን ወደፊት እንገፋለን፣ አለዛ አፍን ዘግቶ ቁጭ ማለት ነው። Criticize ምናምን ይሄ መንቀፍ ምናምን አይቻልም። እንዳልኩት lead, follow or get the hell out of the way። ይሄው ነው ማለት ነው።
ፕሮፌሰር አለማየሁ ገብረ ማርያምን ተከትለው የተናገሩት ቀድሞ የኢትዮጵያና የአዲስ አበባ ንግድ ምክር ቤቶች ፕሬዚደንት፣ የግል ኢንዱስትሪዎች ማኅበር ፕሬዚደንት፣ የኢትዮጵያ የባለ ኢንዱስትሪና የባለሙያዎች ማኅበር ፕሬዚደንት የነበሩትና ዩናይትድ ስቴትስ ውስጥ በስደት ሲኖሩም በግል ሥራ እየተዳደሩ ያሉት አቶ ብርሃነ መዋ ፕሮፌሰር አለማየሁ ያቆሙበትን መልእክት ቀጠሉ። ቀንጨብ አድርጌ ላሰማችሁ።
የዶክተር አብይ ጉዳይ ሲነሳ አንዳንድ ቶሎ ለመሄድ ያስቸግረን ሰዎች አለን። ቶሎ ለመቀላቀል፣ ቶሎ ለመደመር ያስቸግረን ነገር አለ። Maybe ትላንትና የነበረውን ሰልፍ ከታየ በኋላ ብዙ ሰው ሀሳቡን የሚቀይር ይመስለኛል። እኔ የማየው አዲስ አበባ አውቶቡስ ተራ ሶስት አውቶቡሶች ቆመዋል። አንደኛው አውቶቡስ ፊቱን ወደ ናዝሬት አዙሯል። ሌላው አውቶቡስ ፊቱን ወደ ጉለሌ አዙሯል።
ሌላው አውቶቡስ ደግሞ ፊቱን ወደ አጥር አዙሮ ቆሟል። በእኔ እምነት አሁን ያለው የፖለቲካ ኃይል አሰላለፍ እንደዚህ ነው። መሄድ የምንፈልገው ወደ ድሬዳዋ ነው። አሁን ምረጡ የሚል ነገር ነው የመጣልን። ዶክተር አብይ ያሉበት ወደ ናዝሬት የሚሄደው መኪና ነው። ትክክለኛው መንገድ እሱ ነው። ፊት ለፊቱን ወደ አጥር አድርጎ ያቆመው የድሮው ኢህአዴግ ነው። እዛ ላይ ማንም ለመሳፈር የሚፈልግ አይመስለኝም። ፊት ለፊቱን ወደ ሌላ direction አድርጎ የቆመው ደግሞ የዶክተር አብይን አካሄድ ጠልፎ ለመቀልበስ የሚፈልግ ነው። ስለዚህ ምንም ምርጫ የለንም። በናዝሬቱ ባቡር ላይ፣ በናዝሬቱ አውቶቡስ ላይ መሳፈር ያለብን ይመስለኛል። አንዳንድ ሌሎች የሚነሱት ነገሮች ዶክተር አብይ ይሄንን ነገር አላረጉም፣ ይሄንን ነገር ካረጉ በኋላ ነው የምንደግፋቸው፣ አንድ አመት መጠበቅ አለብን እስኪመጡ ድረስ አሰራራቸውን ለማወቅ የሚባል ነገር አለ። እንደዚህ አይነት አመለካከት ያላቸው ሰዎች ያልተረዱት ነገር እነዛ እንዲደረጉ የምንፈልጋቸው ነገሮች ከተደረጉ የእኛን ድጋፍ ለምን ይፈልጋሉ? አለቀ ነገር እኮ ማለት ነው። ይልቁንም እነዛን እንዲደረጉ የምንፈልጋቸውን ነገሮች ለማድረግ የሚያደርጉት ጥረት ላይ ብናግዛቸው ቶሎ እንደርሳለን። ስለዚህ እሳቸውን ማገዝ ማለት ኢትዮጵያ ውስጥ የምንፈልገው ለውጥ እንዲመጣ ማድረግ ነው። ስር ነቀል ለውጥ የምንለው ነገር አለ። ስር ነቀል ለውጥ በማፍረስ ብቻ ይመጣል ማለት አይደለም። ስር ነቀል ለውጥ ትክክለኛውን ጎዳና በመያዝ የሚመጣ ነገር ነው። በምንም መስፈርት እስካሁን ዶክተር አብይና ቡድናቸው ያካሄዷቸው ነገሮች ከጠበቅነው ይበልጥ እንደሆን ነው እንጂ አንድ የሚያነሰ ነገር ያለ አይመስለኝም። እርግጥ መደረግ አለባቸው የምንላቸው የምንመኛቸው ነገሮች አሉ። እነዛን ነገሮች ለማድረግ ጊዜና ሁኔታ ይፈልጋሉ። ጊዜና ሁኔታ ስንመለከት፣ በተለይ ሁኔታውን ስንመለከት በእርግጠኛ ማወቅ ያለብን እና ማመን ያለብን መንግስት አልተቀየረም። ያለው መንግስት ኢህአዴግ ነው። ዶክተር አብይ ህዝብ የመረጣቸው አይደሉም፣ ግን ኢህአዴግ የመረጣቸው ነው። ኢህአዴግ የመረጣቸው ስለሆነ ኢህአዴግ ሊያወርዳቸው ይችላል። ሁሉ ነገር ተበላሸ ማለት ነው። ስለዚህ ነው እሳቸውን ከድርጅታቸው አስበልጠን ከእናት ድርጅታቸው ከኦፒዲኦ፣ ከሌላው ድርጅታቸው ከኢህአዴግ አስበልጠን እኛ ከኋላቸው መቆም የሚኖርብን። ይህንን በምናደርግበት ጊዜ እሳቸውን ጠልፎ ለመጣል ወይም ደግሞ ሂደቱን ለማሰናከል የሚፈልጉ ሁሉ ይዳከማሉ። ስለዚህ እሳቸውን የምንደግፈው ጥሩ ነገር እንዲሰሩልን ብቻ ሳይሆን ወይም ደግሞ ጥሩ ነገር ሰርተውልናልን ብቻ ሳይሆን ጥሩ ነገር መስራታቸውን ለሚያደናቅፏቸው ሰዎች መልእክት መላክ ስላለብንም ጭምር ነው። ትላንትና እንዳያችሁት ቦምብ ተወርውሮባቸዋል። እስቲ አስቡት፣ አንድ ነገር ቢደርስባቸው ኖሮ ኢትዮጵያ ወዴት አቅጣጫ ትሄድ ነበረ? ይሄንን እንኳን ማመዛዘን የማይችሉ ጠላቶች ናቸው ያሏቸው። ስለዚህ የግዴታ ከእሳቸው ጎን መቆም ይኖርብናል። እሳቸውን መደገፍ ማለት እንደዚህ ህዝብን ሲያሰቃይ አገሪቱን ሲበዘብዝ የነበረውን ኢህአዴግን መደገፍ አይደለም። ይልቁንም ኢህአዴግን ሐሳቡን አፍርሰው ከመሃሉ የወጡትን አብይና በአብይ ዙሪያ ያሉትን መደገፍ ማለት ነው። የእነሱ አሸንፎ መውጣት ደግሞ የኢትዮጵያ አሸንፎ መውጣት ነው የሚሆነው።
በውይይቱ ወቅት ከተሳታፊዎች የተሰነዘሩ አስተያየቶችና የተነሱ ጥያቄዎች ዶክተር አብይን ስንቀበል ጥልቀትና ፍሬ ያላቸውን ጥያቄዎች ነው ማንሳት የሚገባን። ስለዚህም ወደፊትም በተከታታይ በቂ ዝግጅት ልናደርግ ይገባል። በዳያስፖራ ያለው ኢትዮጵያዊ ወደ ሀገር ገብቶ በየሙያው ለሀገር ግንባታ አስተዋጽኦ ማድረግ አለበት። በውጪ ያለው ኢትዮጵያዊ ገንዘብ ወደ ኢትዮጵያ እንዳይልክ ሲቀሰቅሱ የቆዩ አስተባባሪ ድርጅቶች የማዕቀብ ሐሳባቸውን ያንሱ የሚሉና ሌሎችም ይገኙበታል። በነገራችን ላይ አንዳች ግጥምጥሞሽ ሆነና ያ ስብሰባ በተካሄደበት ዕለት ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል የሚባለው ስብስብም በራሱ በወሰደው እርምጃ የውጭ ምንዛሪ ወይም remittance ተአቅቦ ዘመቻውን ላልተወሰነ ጊዜ ማንሳቱን የሚያሳውቅ መግለጫ አውጥቷል። የትውልድ ድልድይ የዳያስፖራ ኮሚቴ ሊቀመንበር አቶ በሱ ፈቃድ ካሰኝ ስለ መሰባሰቡ፣ ስለ መድረኩ ዝግጅትና ምን እንደሚጠበቅ ነግሮኛል።
Prime Minister ዶክተር አብይ አህመድ ወደ አሜሪካ እንደሚመጡ፣ ዲያስፖራውን ለማዋየት ወደ አሜሪካ እንደሚመጡ በሰማን ወቅት የእሳቸው መምጣትና ዲያስፖራውን ማናገር ዋና ጥቅም እንዳለው፣ ለሀገሪቷም ለኢትዮጵያም ሰላም ጥቅም እንዳለው ስለገባን በበጎ ፍቃድ የተሰባሰብን ሰዎች ነን እና ዓላማው በተለይ በስርዓቱ ተራርቀው የዲያስፖራ community ድምጽ ለማሰማትና እነሱን አሁን ባለው በፍቅር፣ በይቅርታ፣ ለሰላም፣ ለመደመር ያለውን የዶክተር አብይን ራዕይ አስመልክተን ያንን ህብረተሰብ ለማቀራረብና ለማገናኘት ፍላጎት ስላለንና መሆንም ያለበት ብለን ስለምናምን ነውና በዚህ ምክንያት ነው ይሄንን ያዘጋጀነው።
ከየት ከየት ነው የሚሰባሰቡት እነዚህ?
ስብስቡ መጀመሪያ የፖለቲካ ድርጅት ያልወከለ፣ የሃይማኖት ድርጅት ያልወከለ፣ ከተለያዩ ቦታዎች ወጣት፣ ሴት፣ diverse የሆነ group ተሰባስበን በግለሰብ ደረጃ በበጎ ፍቃድ የተሰባሰበ ስብስብ ነው እና ዋና ዓላማችን ለኢትዮጵያ ሰላም፣ ዲሞክራሲ፣ እኩልነት፣ ፍቅር፣ ይቅርታ። እንዳልከው እኔ ዶክተር አብይ ከኔልሰን ማንዴላ እኩል ነው የማያቸው። ኔልሰን ማንዴላ በ South Africa ያረጉትን ያንን ሊጋደል የደረሰ ህብረተሰብን በይቅርታ አገናኝተው South Africa ን ወደፊት የወሰዱ ሰው ናቸው ኔልሰን ማንዴላ። ዶክተር አብይም አሁን በኢትዮጵያው ላይ ትልቅ ችግር ሊደርስ የነበረውን ስርዓት ቀልብሰው ወደ ኢትዮጵያ ሰላም፣ የፍቅር፣ እኩልነት የምንኖርበት ጊዜ እያመጡ ነው። ስለዚህ ያንን መደገፍ የግድ አስፈላጊ ነው። በተለይ በዳያስፖራ ያለው community መሳተፍ አለበት ብዬ አምናለሁ።
ያሰባችሁት አቀባበል ሰልፍን ይጨምራል? ወጥቶ መቀበል፣ አይሮፕላን ጣቢያ ሄዶ መቀበል እና የመሳሰሉ ነገሮችን ይጨምራል በሀሳባችሁ ውስጥ?
እሱን አይካትቱም። ዋናው ያሰብነው እሳቸው በዚህ ሀገር እንደሚደረገው የተለያዩ መሪዎች መጥተው እንደሚያናግሩት ስብሰባ ላይ ከ10 ሺህ እስከ 15 ሺህ ሰው የሚገኝበት ዝግጅት ተዘጋጅቶ ይህን ደግሞ የምንሰራው ከኢትዮጵያ ኤምባሲ ጋር እንደ partnership ሆኖ ነው። እኛ ዋናው ዓላማችን በተለይ አኩርፎ የቀረውን፣ ሲቃወም የነበረውን፣ ለዲሞክራሲና ለሰላም ሲታገሉ የነበረውን ህብረተሰብ ድምጽ መሆን ስለምንፈልግ ነው እና ያ ስብሰባው ሰፋ ያለውን ህብረተሰብ የሚያሳትፍና እሳቸው ራዕያቸውን ለኢትዮጵያ፣ ለዳያስፖራውም፣ ለሁላችንም የሚያስቡትን ራዕይ የሚገልጹበት ስብሰባ ነው። ሁለተኛ ስብሰባ ደግሞ እየታሰበ ያለው እንደ town hall meeting የአዳራሹ ስብሰባ ውስጥ የተለያዩ አክቲቪስት፣ በዚህ አካባቢ ለሰላም ለዲሞክራሲ ሲታገሉ የነበሩ አክቲቪስቶችን፣ ምሁራኖችን፣ ወጣቶችን፣ ሁሉንም የዲያስፖራ community የሚወክል የአዳራሽ ስብሰባ ከእሳቸው ጋር ጥያቄና መልስ እያደረጉ እንዲነጋገሩ የሚደረግ ይሆናል ማለት ነው።
በዳያስፖራ ያለውን ኢትዮጵያዊ ስሜት መንፈስ ምን እንደሚመስል እስቲ ያጫውተኝ። በአጠቃላይ።
እንደማየው ከሆነ በእኔ ግምት አብዛኛው 100% እሳቸውን ያላቸውን ራዕይ ለኢትዮጵያ ለመደመር፣ ለፍቅር፣ ለሰላም የኋላውን ትተን ሀገራችንን ወደፊት የምንወስድበትን አቅጣጫ የሚያመጡ መሪ ስለሆነ ዳያስፖራ ሙሉ በሙሉ እንደሚደግፋቸው እርግጠኛ ነኝ።
ለመሆኑ ኢትዮጵያ በዚህ ሁኔታ ቁስሏን ወደ ማከም፣ ሕመሟን ወደ ማስታገስ፣ ያላትን በጎ ወደ ማሳደግ፣ የሌላትን ወደ ማመንጨት፣ እውን ወደ መቀራረብ፣ ወደ መግባባት፣ ወደ መስማማትና ወደ መደመር ትመጣ ይሆን? ወደ አቶ ግርማ ሰይፉ ተመለስኩ።
አዎ፣ ግን 100% ግን አይመጣም። አንድ ነገር ስህተት እንዳይፈጠር እፈልጋለሁ። አንድ እየሆንን ነው ምናምን ሲባል አንድ አይነት እየሆንን ነው ማለት አይደለም። የተለያየ መኖር አለበት። ለምሳሌ አሁን አይተህ ከሆነ ትናንት ሲደረግ የነበረው ሰልፍ ላይ የተለያዩ ባንዲራዎች ነበሩ። በቃ እነዚህ የተለያዩ ባንዲራዎች በአንድ ሀገር ውስጥ አብረው ቆመው መታየታቸው በቃ ልዩነታችንን ያሳያሉ። ግን ሀገሩ የኛ አንድ ሀገራችን መሆኑን ነው ማመን ያለብን። በአንድ ሀገር ውስጥ በተለያየ አስተሳሰብ መኖር እንደምንችል፣ የተለያየ ቋንቋ ብንናገር፣ የተለያየ መልክ እንዳለን ሁሉ ብንኖር ምንም ችግር የማያመጣ መሆኑን ነው proof እየሆነ ያለው። ስለዚህ እንደመራለን ስንል አንድ አይነት እንሆናለን ማለት አይደለም። በልዩነታችን ተስማምተን ለመኖር የምንችል ሰዎች እንሆናለን ነው።
አገር ትሆናለች ሀገሪቱ ማለት
ይሄ ደግሞ ኢትዮጵያውያኖች እንችልበታለን። ምንም ምንም የሚያስቸግረን ነገር አይደለም። አንድ ሊያደርጉን እየፈለጉ ነው የተሰቃየ ነው። አንድ አይነት ሊያደርጉን ሲፈልጉት አሰቃዩ እና በዚህ ምክንያት እኔ የሚቻልም የሚሆንም ነገር ነው ብዬ ነው ማምነው።
ፌስቡክ ላይ ሙሉ ስብሰባ በቪዲዮ ይገኛል። ይኸው ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ለአሜሪካ ድምፅ ሰሎሞን አባተ ነኝ፣ አሌክዛንድሪያ ቨርጂኒያ። በነገራችን ላይ የፊታችን ሐምሌ 21 ጠቅላይ ሚኒስትሩ ዋሽንግተን ላይ በሚጠሩት ወይም በሚገኙበት ስብሰባ ላይ ኢትዮጵያውያን ሁሉ ማውንት ቬርነን ከቀኑ 1 ሰዓት ወይም 1 PM ላይ እንዲገኙ ኤምባሲው ዛሬ ባወጣው መግለጫ አስታውቋል። ሎስ አንጀለስና ሚኒሶታ ላይም እንዲሁ በተከታታይ ቀናት ይገኛሉ ጠቅላይ ሚኒስትሩ።
የእስር ቤቶች ታሪክ ተከታዩ ዘገባ ነው።
በኢትዮጵያ እስር ቤቶች አያያዝ ተከታታይ ዘገባ ከትላንት ምሽት የቀጠለ ዘገባ ነው። ይሄ ተከታዩ የቀድሞ እስረኞችን ስታነጋግር የቆየችው ጽዮን ግርማ የተፈቱት ሰዎች መልሰው እንዲቋቋሙ ምን አይነት ድጋፍ ያስፈልጋቸዋል፣ ድጋፉንስ ሊሰጣቸው የሚገባው ማን ነው የሚሉና ሌሎች ጥያቄዎችን አንስታ የሕግ ባለሙያና ከዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅት ተመራማሪ አካታ ተከታዩን ካጠናቀረችው ዘገባ ከትላንት ምሽት የቀጠለ ክፍል ነው አሁን የሚቀርበው።
አቶ ወንድሙ ኢብሳ እንግዲህ ይሄ ነገር እንዳይደገም መደረግ አለበት እያሉ ነው አቶ ፍስሀና። አሁን እስር ቤቶች በሙሉ ባዶ ናቸው፣ ባዶ ሆነዋል ማለት ይቻላል? ምክንያቱም አሁንም በእስር ቤቶች ውስጥ ተመሳሳይ ነገር ጨለማ ቤት ውስጥ ጭምር ያሉ እስረኞች አሉ የሚሉ መረጃዎች እየወጡ ነውና በእርስዎ በኩል አሁን ያለው ሁኔታ ምን ይመስላል?
አመሰግናለሁ። አሁን ያለው ሁኔታ በእርግጥ ጅምሩ በጣም የሚያበረታታና በጣም ጥሩ ነገር ነው መንግስት እየወሰደ ያለው ነገር። ግን አሁንም እስር ቤቶች በእስረኛ የተጨናነቁ እንደሆነ ነው የምረዳው። በእኔ በኩል እንኳን የተያዙት ከኦሮሚያ ክልል ወደ 40፣ ከአማራና ትግራይ ክልል ወደ 40፣ 80 ሰዎች በአንድ ጠበቃ እኔ ያስኳቸው ጉዳይ አሉ ማለት ነው። ሌሎችም የስራ ባልደረቦቼ እንዲሁ ተመሳሳይ በርካታ እስረኞች አሉ። ስለዚህ አሁን በየቀኑ እስከ ትላንትናም ድረስ አሁን ዛሬ ጠዋትም በየችሎቱ የሚመጡት በጣም በርካታ የሆነ ሰው በየማረሚያ ቤቱ እንዳለ ነው። በሌላ በኩል ደግሞ አሁን ባዶ ነው ማለት አይቻልም። እስር ቤቱ ገና በርካታዎቹ አሉ። አሁን የምነግራችሁ ኦነግ በፊት ለፊት በቤተ መንግስት ገብቶ በቦሌ ገብቶ ባንዲራ ፊት ለፊት በሚታይበት ጊዜ በሽብር ክስ የኦነግ ባንዲራ ይዛችኋል፣ የኦነግ ባንዲራ በሞባይላችሁ ውስጥ ተገኝቷል በሚል የታሰሩ ልጆች ዛሬም እዛው እስር ቤት ናቸው። ትልልቆቹ ስም ያላቸው ዝና ያላቸው ሰዎች ቢወጡም ድምጽ የሌላቸው ምስኪን ወጣቶች ዛሬም እዛ ናቸውና ተላቋል መለቋል ማለት አይቻልም።
አቶ አመሀ ቅድም አቶ ፍስሀ ተክሌ ያነሱት ነገር ነበረ። አዲስ አበባ ብቻ ወይም በፌዴራል ደረጃ ብቻ ያሉ እስር ቤቶች አይደሉም ይሄ ነገር ሲፈጸምባቸው የነበረው፣ በመላው ኢትዮጵያ በስፋት ብዙ እስር ቤቶች ናቸው ብለዋል። እና እነዚህን በጠቅላላ በኢትዮጵያ ውስጥ የተፈጸሙትን የሰብአዊ መብት ጥሰቶች ለማውጣትና እንደው በመረጃ ለማስደገፍ በቀጥታ ኃላፊነቱን በአሁኑ ሰዓት ይውሰድና ይስራ ቢባል የማን ኃላፊነት ይሆናል?
ችግሩ በጣም ሰፊ ነው። አሁን በደንብ አቶ ወንድሙም በስፋት ገልጸውታል፣ አቶ ፍስሐም ጠቅሰውታል። እኔ ለአንድ ተቋም ብቻ የሚተው ነው ብዬ አላስብም። ዞሮ ዞሮ በመንግስት ደረጃ ከሄድን የፍትህ ተቋማት ይመለከታቸዋል። የጠቅላይ አቃቤ ሕግ ጽሕፈት ቤት ይህንን ማቋቋሚያ አዋጁም ስለሚል ማለት ነው የዜጎችን ሰብአዊ መብት መከበሩን በህገ መንግስቱ መሰረት ሁሉም የመንግስት አካላት መብቶችን ማክበር መከበራቸውን ማረጋገጥ ኃላፊነት አለበት። በቀጥታ ደግሞ እንደ ጠቅላይ አቃቤ ሕግ፣ የሰብአዊ መብት ኮሚሽን፣ ኢትዮጵያ ሰብአዊ መብት ኮሚሽን ይሄ ኃላፊነት አለበት። ምናልባት ኢትዮጵያ ሰብአዊ መብት ኮሚሽን እያስተባበረ የሚመለከታቸው አካላት ተሳትፎበት ሰራ ይችላል። ግን ችግሩ አልቆመም። አሁንም አተኩረን እየተነጋገርን ያለነው ከሽብር ወንጀል ጋር ወይም ከክስ ተያይዞ ክስ የቀረበባቸውና የተፈቱ ነው። ግን እንደተባለው በሌላም ወንጀልም ተከሰው እስር ቤት ያሉ ብዙ ጉዳት የደረሰባቸው አሉ። የጠፉ ሰዎች አሉ። አሁን መሞታቸውም ታስረውም ያልተገኙ የጠፉ ሰዎች አሉ። ትልቁ ስራ መሆን ያለበት እንዳልኩት የጉዳቱ መጠን በደንብ መታወቅ አለበት። መንግስት ኃላፊነት ወስዶ ይህን ጉዳት የሚያጣራ አካል ተቋቁሟል። ይህ አካል በይፋ አሁንም ተጠናክሮ ስራውን መስራትና ዜጎች መረጃ የሚያቀርቡበት ሁኔታ መመቻቸት አለበት። ገለልተኛነቱ የተረጋገጠ ተቋም እንዲሆንም መሰራት አለበት። ሲቪክ ማህበራት መሳተፍ አለባቸው። የዓለም አቀፍ ሰብአዊ መብት ተቋማትም የሚከታተሉት ይሄ ተቋም እርግጥም ኃላፊነቱን በገለልተኛ እየተወጣ መሆኑን የሚከታተሉበት እድል መኖር አለበት። ከህዝብ ጋር መተማመን መቻል ያስፈልጋል። ሰው ነው የጠፋው፣ ሰው ነው የተጎዳውና እንደ ቀላል መወሰድ የለበትም ባይ ነኝ። ሲሆን
አቶ ፍስሀ ተክሌ፣ ዓለም አቀፍ የሰብአዊ መብት ተቋማት ምን አይነት ድጋፍ ማድረግ ይችላሉ ለእንደዚህ አይነት ጉዳይ? ሪፖርቶቹን ከማውጣት ሁኔታዎችን አደባባይ ላይ ከመግለጽ በተጨማሪ ምን አይነት ሚና ሊጫወቱ ይችላሉ በእንደዚህ አይነት ጉዳይ ላይ?
ያው እንግዲህ ምናልባት እኔ ከአምስት አቅጣጫ ብናገር እንደዚህ አይነት ሁኔታዎች ላይ ያው የተደበቁ ያልታወቁ የሰብአዊ መብት ጥሰቶችን የማውጣት ስራ ነው የምንሰራው እና በዚህ ረገድ ብዙ ያሰባሰብናቸው መረጃዎች አሉ። ኢትዮጵያ ውስጥ ምናልባት በሪፖርት መልክ አላካተትናቸው ይሆናል እንጂ እስካሁን ድረስ ግን ደግሞ ያሰባሰብናቸው ብዙ testimony ዎች ወይም ምስክርነቶች አሉ። ያንን public ማድረግ እንችላለን ወይም ደግሞ ሌሎችም እንደዚህ ያደርጉ ካሉ ማድረግ ይቻላል። ለምሳሌ Human Rights Watch ያወጣው ሪፖርት አለ። ጅጅጋ ውስጥ ያለ እስር ቤት በሶማሌ ክልል መስተዳደር የሚተዳደር እዛ ውስጥ ምን አይነት ይፈጸም እንደነበር የሚያሳይ ነገር አለ። ሌሎችም ድርጅቶች እንደዚህ ያደረጓቸው የመጀመሪያው መረጃዎቹን share ማድረግ፣ ግልጽ ማድረግ ሊሆን ይችላል። ሌላው technical support መስጠት ይቻላል። በዚህ ጉዳይ ላይ ለሚሰሩ በተለያየ መልኩ ረጅም ጊዜ ያገለገሉ የሰሩ ድርጅቶች ከመሆናቸው አንጻር የተለያየ expertise አላቸው። ያንን ደግሞ በዚህ ውስጥ ለመንግስት መስጠት ይችላሉ፣ ወይም ደግሞ ሀገር ውስጥ ለሚንቀሳቀሱ ገለልተኛ ተቋማት ያንን ማድረግ ይችላሉ። በተጨማሪ የተለያዩ ተቋማት አሉ። የተባበሩት መንግስታት የሰብአዊ መብት high commissioner፣ ከፍተኛ ኮሚሽነር አለና አዲስ አበባ ውስጥ office አለው። ትልቅ experience አለው። በእነዚህ አይነት ነገሮች ላይ ትልቅ ልምድ አላቸው። ከእነሱ ጋር መስራት ይቻላል እና ይህን ሁሉ በማድረግ ብዙ ነገር መተባበር ይቻላል ለማለት ነው።
አቶ ፍስሐ እዚሁ ጋር እንደው ማጠቃለያ እየወሰድኩኝ እንዲሄድ እንግዲህ የኢትዮጵያ መንግስት ለረጅም ጊዜ ሲያስተባብለው የቆየ ጉዳይ ነው። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ መጥተው በይፋ እንደው እስከሚናገሩ በህዝብ ተወካዮች ምክር ቤት ድረስ በጣም የተሸፈነና የተደበቀ ነገር ነበረ። ከዛ በኋላ የታዩ አንዳንድ ነገሮች በይፋ የማመን የሰብአዊ መብት ኮሚሽን በኢትዮጵያ መንግስት በጀት የሚተዳደረው የሰብአዊ መብት ኮሚሽንን ጨምሮ ብሔራዊ ቴሌቪዥን ጣቢያዎችም ጉዳዩን ሲያመጡት ይታያሉና ጠቅላይ ሚኒስትር ከዚህ አኳያ ምን አይነት እርምጃ ወደፊት ቢራመዱ፣ የት ድረስ ሁኔታውን ቢያሰፉት ይሄ እልባት ሊያገኝ ይችላል?
ብዙ ነገር አንደኛው በመንግስት ተቋማት ላይ ብቻ መተማመን አይቻልም። በሰብአዊ መብት ላይ አንደኛው መታወቅ ያለበት ነገር መንግስት በሰብአዊ መብት ላይ የሚታመን አካል ሊሆን አይችልም። ሌሎች independent ወይም ደግሞ ነጻ የሆኑ አካላት መኖር አለባቸው። ይሄ እንግዲህ የሰብአዊ መብት ኮሚሽኑንም ያጠቃልላል እና ለምሳሌ የሰብአዊ መብት ኮሚሽኑን የኢትዮጵያን የሰብአዊ መብት ኮሚሽን ስናስበው ለረጅም ጊዜ ኢትዮጵያ ላይ የሚሰጡ የሰብአዊ መብት በተመለከተ የሚሰጡ ትችቶችን ሲያስተባብል ነው። እንደ መንግስት አካል ሆኖ ይሄ ነገር አልተፈጸመም፣ እንደዚህ አይደለም እያለ ሲያስተባብል የቆየ ነው እስከ ቅርብ ጊዜ ድረስ፣ አምና ድረስ ማለት ነው። የሰብአዊ መብት ጉዳይ የመንግስት monopoly መሆን የለበትም። ብዙ ተቋማት፣ ብዙ diversity ያላቸው ተቋማት የሚይዙት መሆን አለበት እና ያ monopoly መቅረት አለበት። የለዛ ደግሞ አስፈላጊውን የህግ ማዕቀፍ ማስተካከል ያስፈልጋል። የበጎ አድራጎቶች ህጉ መስተካከል መቻል አለበት እና ከዛ መጀመር አለበት። ከዛ በኋላ እንግዲህ monopoly ው የመንግስት monopoly መቅረት አለበት።
እሺ፣ አቶ ወንድሙ በማህበረሰቡ በኩል በማህበረሰቡ መደረግ ያለበትን ነገር አንስተዋልና በአጠቃላይ በጠበቆችም ደግሞ ምን መደረግ አለበት የሚለውን አጠር አድርገው ማጠቃለያ ይስጡንና አቶ አማሃንም አሰናብታለሁ።
አመሰግናለሁ። እኔ ማለት የምፈልገው አንደኛ ጠበቆቹ ሙያዊ ኃላፊነታቸውን በእውቀት፣ በድፍረት፣ በመስዋዕትነትና በኃላፊነት መወጣት አለባቸው። የማይፈራ ነገር መፈራት የለበትም።
እሺ፣ በጣም አመሰግናለሁ። አቶ አማሃ ማጠቃለያ ሀሳብ ካሉት በእርስዎ ማጠቃለያ ሀሳብ ውይይታችንን እንደምድም።
ያለንበት ሁኔታ ብዙ ነገሮችን በጥንቃቄ እንድናይ፣ እንድናስብ፣ እንድንፈጽም የሚያደርግ ነው። በአንድ በኩል ክቡር ጠቅላይ ሚኒስትሩ የጀመሩት መንገድ ይሄ የእርቅ፣ የአንድነት፣ የፍቅር መንገድ አለ። እሱ በጣም ጠቃሚ ነው። ብዙ ችግሮችን ሊፈታ ይችላል። ግን ጎን ለጎን የሕግ ማስከበር ስራም ሀገር ነውና፣ ከሀገርም ትልቅ ሀገር ነውና ብዙ አይነት ጥያቄዎች ያሉበት ነው። የሕግ ማስከበር ስራም ተጠናክሮ መቀጠል አለበት። ተጠናክሮ መቀጠል አለበት ሲባል ባለፈው ስራ ባለፈው ጊዜ unfortunately በሰዎች ሕይወት፣ በወጣቶች ሕይወት፣ በወጣቶች ነጻነት ዋጋ ተከፍሎ ተማርንበው ያየነው ቢሆንም ያለፈው መደገም የለበትም። ሰዎች ያለ ምክንያት መታሰር የለባቸውም። ትክክል ነው። ከታሰሩም በኋላ መብታቸው መጠበቅ አለበት። ይሄ የሚያከራክር አይደለም። በተለይ ከሰብአዊ መብት ጥሰት ጋር በተያያዘ ዓለም አቀፍ ስታንዳርዱም የሚለው ሰብአዊ መብት ጥሰት ፈጻሚዎች በይቅርታ የሚታለፉበት ሁኔታ የለም። በሁለት ምክንያት፣ አንደኛ ሰብአዊ መብት ትልቅ value፣ ትልቅ ዋጋ የሚሰጠው በመሆኑ፣ ሁለተኛ ድም ጽዮን ያነሳሽው አለ፣ ዳግመኛ እንዳይፈጸም መታሰቢያ መስራት አንድ ነገር ነው። ግን ትልቁ ዋስትና ዳግመኛ እንዲህ አይነት ጥሰት እንዳይፈጸም ተጠያቂነት ጉዳይ ነው። ሁለተኛው እስከ ዛሬ ጊዜ በነበረው ያው ሁሉም ነገር መጥፎውንም ጥሩ የሚባለውንም መንግስት ነው ይዞት የነበረው። አሁን ግን ህብረተሰቡ መሳተፍ አለበት። ህብረተሰቡ ብዙ ጊዜ የሚሳተፈው ያው በሲቪል ማህበራት በኩል ነው። ሲቪል ማህበራት በነጻነት እንዲደራጁ፣ በነጻነት እንዲንቀሳቀሱ መፈቀድ አለበት። ይህንን በጣም አፍኖ ይዞ የነበረው ህግ በእርግጥ ያው ቅድሚያ ሊሻሻሉ ከሚገባቸው ውስጥ ቅድሚያ ተብሎ እሱም የተጀመረ ነገር እነዚህ መፋጠን አለባቸው።
ሶስታችሁንም በጣም አመሰግናለሁኝ። አቶ ወንድሙ ኢብሳ እና አቶ አማሃ መኮንን ከአዲስ አበባ የህግ ባለሙያዎች፣ በተለይ ደግሞ ከሽብር ጉዳይ ጋር በተያያዘ ለተለያዩ ተከሳሾች ጥብቅና ስትቆሙ የነበራችሁ ናችሁ። አቶ ፍስሐ ተክሌ ደግሞ የአምነስቲ ኢንተርናሽናል የአፍሪካ ቀንድ ተመራማሪ ናቸው። እሳቸውንም እናንተንም በጣም አመሰግናለሁ።